አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የትግራይ ህዝብ ተርቦብናል ላሉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ጠቅላይ ሚኒስትር አብይ አህመድ በአፍሪቃ ግዙፉና 11 ሚሊዮን አባላት ያሉት ፓርቲ ብልጽግና ነው ባሉ ማግስት የተናገሩት አቶ ደመቀም ፓርቲውን ጠንካራ መዋቅር ያልዘረጋ ብለውታል። ዝርዝር ይዘናል። ኤርትራ የመከላከያ ሰራዊቴን ለማዳከም እየተሰራ ነው አለች። እነዚህ ተግባራት የተፈጸሙብኝ ደግሞ ህወሓትን ለማደርጀት በማለም ነው ስትልም ገልጻለች። ትሰሙታላችሁ። መንግስት ለዶክተር ቴድሮስ አድሃኖም ምላሽ ሰጠም። የዓለም የጤና ድርጅት ትናንት መንግስት ወደ ትግራይ ክልል መድኃኒት እንዳልክ ከለከለኝ የሚል መግለጫ አውጥቶ ነበር። ሌላኛው መረጃችን ነው። አልጀዚራ የሰሜን ኢትዮጵያው ጦርነት በርካታ የጉዳቱ ሰለባዎችን ፍትህን ከፈጣሪ ጠባቂዎች አድርጓቸዋል ብሏል። በአማራ ክልል የትግራይ ኃይሎች ያደረሱትን ጥፋት በተመለከተም ሰፋ ያለ ሀተታ ይዞ ወጥቷል። እናስደምጣችኋለን። ከፋና ቴሌቪዥን ጋር ቆይታ ያደረጉት የህብር ኢትዮጵያ ዲሞክራሲያዊ ፓርቲ አመራሩ ኢንጂነር ይልቃል ጌትነት ለቴሌቪዥን ጣቢያው ቃለ መጠይቅ የሰጡበትን ሁኔታ በተመለከተ ለኢትዮ ፎረም ተናግሯል። እናንተም ትሰሙታላችሁ። የአሜሪካው ፕሬዝደንት ጆ ባይደን የሩሲያውን አቻቸው ፑቲንን የጦር ወንጀለኛ ብለዋቸዋል። ይህም በሩሲያ ቁጣን ቀስቅሷል። በሌላ ዜና አሜሪካ በሶማሊያውያን ላይ ማዕቀብ ጥላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። አልጀዚራ የሰሜን ኢትዮጵያው ጦርነት በርካታ የጉዳቱ ሰለባዎች ፍትህን ከፈጣሪ ጠባቂዎች አድርጓቸዋል ይላል። በአማራ ክልል በትግራይ ኃይሎች የደረሰውን ጥፋት የሚያትተው ጽሁፉም ከወልዲያ አቅራቢያ በምትገኘው ዶሮ ግብር ሶስት ቤተሰቦቿን በታጣቂዎች ያጣችን እናት አናግሯል። ባሳለፍነው መስከረም በአዲስ ዓመት ማግስት የወይዘሮ ጥሩ መንገሻ ልጆች እንስሳቶችን ለመሰብሰብ ከቤት ወጥተዋል። ነገር ግን እነዚህ ሶስት የወይዘሮ ጥሩ ቤተሰቦች ወደ ቤታቸው አልተመለሱም። ዋና መንገዱን ይዘው ይጓዙ የነበሩ እነዚህን ሶስት ሰዎችን በመኪናቸው ውስጥ ሆነው የተመለከቱት የትግራይ ኃይሎች መኪናቸውን ላፍታ አቁመው ከዛም ሶስቱንም ረሽነዋቸው ሄዱ ይላል የአልጀዚራ ዘገባ። የወንድሞቹን አስከሬን ብቻውን ለመቅበር የተገደደው ወንድማቸው በላይም ይህ ጦርነት ቆሻሻ ነው ሲል ይገልጸዋል። በአልጀዚራ ማንን ተጠያቂ ታደርጋለህ በሚል የተጠየቀው በላይ እኔ የምጠይቀው አብይን ነው፣ ወይ አስታጥቀን ወይ ከህወሓት ታጣቂዎች አልተከላከለን ሲልም ይመልሳል። የዩኒቨርሲቲ ተማሪ ልጃቸውን ያጡት ወይዘሮ ጥሩም በእንባ ተሞልተው ይናገራሉ። አሁን የልጄን ጓደኞች ባየዋቸው ቁጥር አለቅሳለሁ። እነዚህን ማንጎዎችን ልጄ ነበር የተከላቸው። አሁን እኔ በፍጹም አልመገባቸውም፣ ምክንያቱም ልጄን ያስታውሱኛልና ይላሉ ሳግ እየተናነቃቸው። አምነስቲ ኢንተርናሽናል በቅርቡ የትግራይ ኃይሎች በአማራ ክልል በነበሩባቸው ወራት ጾታዊ ጥቃትን፣ ጅምላ ግድያና ዘረፋን መፈጸማቸውን የሚጠቅስ ሪፖርት ከጥቂት ሳምንታት በፊትም አውጥቶ ነበር። አልጀዚራ በጉዳዩ ላይ ምላሽ ለማግኘት ወደ አቶ ጌታቸው ረዳ ኢሜል ቢያደርግም ምላሽ እንዳላገኘ ጠቅሷል። የሰሜን ኢትዮጵያው ጦርነት በመቶ ሺዎች የሚቆጠሩ የአፋር ክልል ህዝቦችንም አፈናቅሏል። በትግራይ ክልልም ለጆሮ የሚከብዱ ድርጊቶች ተፈጽመውበታል። የዓለም አቀፉ ቀይ መስቀል ተቋም ኮሚኒኬተር ፋጢማ ሳታር ከጦርነቱ የተረፉ ግን ዛሬም በአማራ ክልል ለችግር የተዳረጉ ዜጎች የት መሄድ እንዳለባቸው እንኳን አያውቁም፣ ቢያውቁም የትራንስፖርት ገንዘብ የላቸውም ይላሉ። ጦርነቱ ለበርካቶች ፍትህን ከፈጣሪ እንዲሉ ያደረጋቸው ስለመሆኑም በዘገባው ላይ ተካቷል። የትግራይ ህዝብ ተርቦብናል አሉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን። ጠቅላይ ሚኒስትር አብይ አህመድ በአፍሪቃ ግዙፉና 11 ሚሊዮን አባላት ያሉት ፓርቲ ብልጽግና ነው ባሉ ማግስት መግለጫ የሰጡት አቶ ደመቀም ይኸው ፓርቲ ጠንካራ መዋቅርን ያልዘረጋ ፓርቲ ነው ሲሉ ነው የገለጹት። በቀደመው ስርዓት ምክትልነትን ጨምሮ በበርካታ ኃላፊነቶች የሰሩት አቶ ደመቀም የቀደመውን ነገር በማውገዝ ብዙ ዋጋ ከፍለናል፣ በህወሓት ኢህአዴግም ወቅትም የተሰሩ ጥሩ ነገሮችን ያስፈልጋል የሚል ሀሳብ ሰንዝረዋል። ይህ ንግግራቸው ግን በዛው በቤተ መንግስት የጠቅላይ ሚኒስትሩ አማካሪ ከወራት በፊት የነዛን ሰዎች ምንም የሚያስታውሱን ነገሮች ማጥፋት አለብን በማለት ንግግር ካደረጉት ባልደረባቸው ጋር ተጣርሶባቸዋል። አቶ ደመቀ መኮንን የሀገሪቱ ዋነኛ ችግር የሰላምና መረጋጋት እጦት ነው በማለት ለዚህ የሚዳርጉን የጥላቻ ንግግሮችን ማስወገድ አለብን ሲሉ ከሌላኛው የአዴፓ የቀደመ ባልደረባቸው ጋርም ተጣርሰዋል።
ሁልጊዜ እያንዳንዱ በያለበት ቦታ ራሱን እያዳመጠ ሌላው ላይ ጥላቻ እየዘራ ከሚኖር እየተቀራረበ እየተግባባ በእህትማማችነትና በወንድማማችነት ስብራቶቻችንን መጠገን ያስፈልጋል።
ስለዚህ ጥላቻ ማዳበር አለበት የራሳችን ህዝብ ራሱ። እነሱ በሚጠሉን በ50% እንኳን የምንጠላቸው አይመስለኝም። እነሱ በሚጠሉን ልክ ብንጠላቸው በጣም ጥሩ ነበር። እሱን ካልቻለን 50% እንኳን የሚጠላ ጥላቻ ወደ ውስጥ መግባት አለበት።
በአሁኑ ወቅት እርሳቸውም ለውጥ እያሉ በሚጠሩት ዘመን ጉዳይን ለማስፈጸም መተላለፊያ መንገዱ ኔትወርክ፣ ቋንቋ፣ ገንዘብ ሆኗል ሲሉም በፓርቲያቸው ውስጥ ያለውን ሌብነትና ብልሹ አሰራርም አምነዋል። እኛ በለውጡ ጊዜ በረዶም ነው የዘነበብን የሚሉት ምክትል ጠቅላይ ሚኒስትሩም ጦርነትና ድርቅ ዜጎቻችንን ለረሃብ ዳርጎብናል ባይ ናቸው። ትግራይን እንዳብነት በማንሳት
ትግራይ ውስጥ ያለው ችግር የትግራይ ዜጎቻችን፣ የትግራይ ህዝብ TPLF እንደ መያዣ አድርጎ እርዳታ እንዳይደርስ በር እየዘጋ እየተዋጋ ትግራይ ህዝብ ጋር የሚደርሰው፣ በአማራ ህዝብ ላይ በዚህ ክረምት እስካሁን እስከ ቅርብ የደረሰው ፈተና፣ በአፋር ህዝብ ላይ የደረሰው ፈተና።
እሳቸው በትግራይ ለተከሰተው ረሃብ ህወሓትን ተጠያቂ ቢያደርጉም አለቃቸው ጠቅላይ ሚኒስትር አብይ አህመድ በአንጻሩ ከሳምንታት በፊት በፓርላማ በትግራይ ክልል ከበባ እንዳላም ነው፣ ለዚህም መጠየቅ ያለበት መንግስትም ፓርላማውም ነው ብለውም ነበር።
እዚህ ያለው የተከበረው ምክር ቤት በአፋር በአማራ እንደተነሳ ሁሉ ስለ ትግራይ ህዝብም እንዲያነሳ ይጠበቃል። የትግራይ ህዝብ መብራት የለውም። የትግራይ ህዝብ ምግብ የተቸገረ ነው። የትግራይ ህዝብ መድኃኒት የለውም። ትግራይ ደግሞ እንዲገነጠል አንፈልግም። አሁን ይገንጠሉ ወይ ቢባል 100% አይቻልም ትላላችሁ። እንዲገነጠሉ የማንፈልግ ከሆነ እንዳይጎዱም ስለ ህዝቡ ነው TPLF ስለ ህዝቡ ልክ እንደ ሌላው ህዝብ ስለሚገባው መብት ማሰብ አለብን። ያን ማድረግ ከቻልን አብረን የምንኖረው እንጂ በጥቅም ጉዳይ አንፈልግህም ብለን በሌላው ጉዳይ ብንልም አብሮ መቆም አይችልም።
በብልጽግናም በመንግስትም የምክትልነት ሚና ላይ ያሉት አቶ ደመቀም የብልጽግና ስኬቶች በማለት ካነሷቸው ጉዳዮች ውስጥ ግዙፍ ፕሮጀክቶች ላይ የመጣው ለውጥ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ከ3 ዓመታት በፊት በፓርላማ ተገኝተው በሚቀጥሉ 6 ወራት ውስጥ ስኳር እንዲያመርቱ የስኳር ፋብሪካዎችን እናደርጋቸዋለን ያሏቸው ፋብሪካዎች ዛሬም ስኳር መስጠት ባይጀምሩም አቶ ደመቀ መኮንን ግን ስኬቶች ናቸው ሲሉ ገልጸዋቸዋል። በኢህአዴግ ዘመን የህዳሴው ግድብ የማስተባበሪያ ሰብሳቢ የነበሩት አቶ ደመቀም ያኔ ችግር ውስጥ የነበረን ፕሮጀክት አሁን ለውጡ ታድጎታል ይበሉ እንጂ ያኔ በነበራቸው ከፍተኛ የፕሮጀክቱ ኃላፊነት ችግሩን እንዴት መናገር ወይንም መጋፈጥ እንዳልቻሉ ግን አላብራሩም። አቶ ደመቀ መኮንን አሁን ሌብነትና ብልሹ አሰራር የተጠናወተው አመራር አለበት ያሉትናም በቅርቡም ፓርቲው ከ10,000 የሚልቁትን አሰናብቻቸዋለሁ ያላቸው ሰዎች የተመረጡበትን የዘንድሮን ምርጫም የስኬታችን መገለጫ ነው በማለት ገልጸውታል። ኤርትራ የመከላከያ ሰራዊቴን ለማዳከም እየተሰራ ነው አለች። እነዚህን ተግባራት የተፈጸመብኝ ደግሞ ህወሓትን ለማደራጀት በማለም ነው ስትል ገልጻለች። የሀገሪቱ መንግስት ቃል አቀባይ ምዕራባውያን በኤርትራ ላይ የጣሏቸው ወታደራዊ ማዕቀቦችን በአብነት በማንሳት የኤርትራን የመከላከል አቅም ለማዳከምናም ህወሓትን ለመደገፍ ያለሙ ናቸው ሲሉ ገልጸዋቸዋል። በምሳሌነትም በ2009ና 11 በሀገሪቱ ላይ የተጣሉትን የጦር መሳሪያ ማዕቀቦችን በመጥቀስ የኤርትራ ግዛቶች ውስጥ ገብቶ የነበረው ህወሓትን ለመደገፍ ጥረት ተደርጓል ብለዋል። ይሁን እንጂ በህወሓት ተይዘው የቆዩ የኤርትራ ሉዓላዊ ግዛቶች የትኞቹ እንደሆኑ አላነሱም። የተባበሩት መንግስታት ድርጅት በ2009 ዓ.ም በኤርትራ ላይ ወታደራዊ ማዕቀቡን ጥሎ የነበረው የአስመራው መንግስት በሶማሊያ ለመረጋጋት ያለውን ጣልቃ ገብነት አለመቀበሉና ከጅቡቲ ጋር ገብቶበት በነበረው ጦርነት ወታደሮቹን ለማስወጣት ፈቃደኛ አለመሆኑን ተከትሎ ነው። በቅርቡ የኤርትራ ጦር በትግራይ ክልል የነበረውን ጣልቃ ገብነትና በንጹሃን ላይ ጭምር ያደረሰውን ከፍተኛ ጉዳት ተከትሎም እንደ አሜሪካ ያሉ ሀገራት በወታደራዊ አዛዦችና በመንግስት ባለስልጣናት ላይ ጥብቅ ማዕቀቦችን መጣላቸውም የሚታወስ ነው። መንግስት ለዶክተር ቴድሮስ አድሃኖም ምላሽ ሰጠም። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም መንግስት ወደ ትግራይ ክልል መድኃኒት እንዳይገባ መከልከሉን አስመልክቶ በሰጡት አስተያየት የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉም ጠቅላይ ሚኒስትሩ ሰሞኑን በብልጽግና ጉባኤ ካደረጉት ንግግር ጋር ያልተጣጣመ አስተያየት ሰንዝሯል። የዓለም የጤና ድርጅት የሕክምና ቁሳቁስ ወደ ትግራይ ክልል እንዳላደርስ መንግስት ከልክሎኛል ሲል በዋና ዳይሬክተሩ ዶክተር ቴድሮስ በኩል መግለጫ አውጥቶ ነበር። ይህንን ተከትሎም የህወሓት ታጣቂዎች በአፋር ክልል ወረራ በመፈጸምና መንገድ በመዝጋት የሕክምና ቁሳቁስና ሌሎች እርዳታዎች ወደ ትግራይ እንዳይደርስ እያደረጉ መሆኑ እየታወቀም ዋና ዳይሬክተሩ መንግስትን ተወቃሽ ማድረጋቸው ትክክል አይደለም ሲሉ ሚኒስትሩ ለገሰ ተናግረዋል። ይሁን እንጂ ጠቅላይ ሚኒስትሩ ከቀናት በፊት በፓርቲያቸው ጠቅላላ ጉባኤ ላይ ወደ ትግራይ ክልል የሚሄድ እርዳታ እየተከለከለ መሆኑን በሚያሳይ ሁኔታም በዚህ ድርጊት ላይ የሚሳተፉ አመራሮች ከድርጊታቸው እንዲቆጠቡ ሲማጸኑ መሰማታቸው አይዘነጋም። የብልጽግና አመራሮች የትግራይ ህዝብ ማስራብ በታሪክ አደገኛ ውጤት ስላለው ይህን ከማድረግ እንቆጠብም ብለው ነበር።
ብልጽግና እናንተን የመሰለ መሪ ይዞ፣ እናንተን የመሰለ ሀገር የሚወድ ስብስብ ይዞ የትግራይ ህዝብ እንዲራብ መፍረድ የለበትም። TPLF ገደል ሊገባ ይችላል። የትግራይ ህዝብ እንዲራብ ግን እያወቅን መወሰን የለብንም። በታሪክ ውስጥ አደገኛ ነገር ነው። በታሪክ ውስጥ አደገኛ ነገር ነው። ማስተዋል ያስፈልጋል። ሶስተኛ፣ ትግራይ ከኢትዮጵያ መገንጠል የለባትም። የኛ አካል ናት። አትገነጠልም። ቢርብህ ግን የራስ ጉዳይ ደግሞ አይሰራም። አትገነጠልም ካልክ መምራት አለብን እንደራስ ህዝብ እንዳይራብ እንዳይጠማ።
የኮሚኒኬሽን ሚኒስትሩ ወደ ትግራይ ክልል መድኃኒት ያልሄደው ህወሓት አፋር ክልልን ስለወረረ ነው የሚል ማብራሪያ በመንግስት የመገናኛ ብዙሃን ተናግረዋል። ባሳለፍነው እሁድ ጠቅላይ ሚኒስትሩ በሰጡት ማብራሪያ ላይ በአፋር ክልል የተካሄደው ግጭት እዚህ ግባ የማይባልና በወረራ ደረጃ ሊገለጽ የማይችል መሆኑን ግን ተናግረው ነበር።
በአፋር በበረሃው በምታውቁት በበረሃው ለመቀሌ በጣም ቅርብ ለሰመራ በጣም ሩቅ በሆነው በበረሃው መንገድ ችግሮች አሉ፣ ትንኮሳዎች አሉ። በዚያም ትንኮሳ ቢሆን አሁን ሪፖርት አላቀርብላችሁ። ለክልሉ መንግስት የመከላከያ አመራሮች ሄደው ገምግመው ሪፖርት ልከው ከክልሉ ፕሬዝዳንት ጋር ትናንት ተግባብተንበታል። በዚያም ቢሆን ፌስቡክ እንደሚያራግበው አይደለም።
ጠቅላይ ሚኒስትሩ ይህንን ቢሉም የኮሚኒኬሽን ሚኒስትሩ ግን ወደ ትግራይ መድኃኒት እንዳይገባ እያደረገ የሚገኘው ህወሓት እንደሆነ በአጽንኦት ገልጸዋል። ከፋና ቴሌቪዥን ጋር ቆይታ ያደረጉት የህብር ኢትዮጵያ ዲሞክራሲያዊ ፓርቲ አመራሩ ኢንጂነር ይልቃል ጌትነት ለቴሌቪዥን ጣቢያው ቃለ መጠይቅ የሰጡበትን ሁኔታ በተመለከተ ለኢትዮ ፎረም አስረድተዋል። የ2012 ምርጫ ከተራዘመ በኋላ ተቃዋሚዎችን በማሰርና በማሳደድ ላይ እንደተጠመደ የሚነገርለት መንግስት 2 ዓመት ለሚጠጋ ጊዜ ጠንካራ ተቃዋሚዎቹ እርሱ በሚቆጣጠራቸው መገናኛ ብዙሃን ቀርበው አያውቁም። ይህ ከሆነ ከ2 ዓመት በኋላ መንግስትን በሰላ አስተያየቶቻቸው ከሚተቹ ጥቂት የሀገሪቱ ተቃዋሚዎች አንዱ የሆኑትናም የህብር ኢትዮጵያ አመራሩ ኢንጂነር ይልቃል ጌትነት በፋና ቴሌቪዥን ቃለ መጠይቅ ሲሰጡ ታይተዋል። ለመንግስት ባላቸው ታማኝነትና ቅርበት ምክንያት የመንግስትን ፖሊሲና አካሄድ ከመተቸት ይልቅ በገዢው ፓርቲ ወሳኝ አጀንዳዎች ላይ ንቁ ድጋፍ ሲያደርጉ የነበሩት እንደ ኢዜማና አብን ያሉ ተቃዋሚዎች ከወራት በፊት መንግስት ከትግራይ ኃይሎች ጋር ሲያካሄድ የነበረውን ጦርነት ደግፈው ከመታየታቸው ውጭ በየትኛውም የመንግስት የመገናኛ ብዙሃን ቀርቦም የራሱን ፓርቲ አቋምና በመንግስት ላይ ያለውን ትችት በተመለከተ የተናገረ የተቃዋሚ ፓርቲ አልተስተዋለም። ይሁን እንጂ ኢንጂነር ይልቃል በፋና ቴሌቪዥን ላይ ቆይታ አድርገዋል። ስለ ጉዳዩ የጠየቅናቸው ፖለቲከኛው ለቃለ ምልልሱ የተጋበዙበትን ምክንያት በውል እንደማያውቁት አስረድተው የተገኘውን አጋጣሚ በመጠቀም መልእክቴን ለማስተላለፍ ጥሬበታለሁ ይላሉ።
አንተ ጋዜጠኛ ነህ፣ ከኔ በላይም ታውቀዋለህ። አንድ የቃለ መጠይቅ ሲደረግ በዛ ሰዓት ውስጥ እኔ ላስተላልፈው የምፈልገውና ያሰብኩት ሀሳብ አለኝ። በሌላ ወገን ደግሞ ጋዜጠኛው በራሱ ነጻነትም ይሁን ህዝብ ላይ እንዲያውቀው ፈልጎም ይሁን ወይም ሌላ motive ኑሮት የውይይታችንን መስመር frame ሊያደርግ የፈለገበት ነገር ይኖራል። እና ባየኋቸው ነገሮች ሁሉ አጠቃላይ አንድ ጊዜ ዲሞክራሲያዊ ምርጫ ተደርጓል። ያ ሆኖ እያለ ለምን የሽግግር መንግስት ትጠይቃላችሁ የሚል አለ። ኮሚሽኑም በግልጽና ተጠያቂነት ባለበት ሁኔታ የተቋቋመውን ለምን አትቀበሉም የሚል ያን አለመቀበልን እንደ ጸረ ዲሞክራሲና እንደ አፈንጋጭ ለማሳየት የሞከረ አለ። እነዚህ ሁሉ ነገሮች እንግዲህ የተለመዱ cliché የዲክቴተሮች ፍረጃዎች ናቸው እና እነዛ ነገሮች ላይ እንዳያጠነጥን እኔ ደግሞ ምርጫው ዲሞክራሲያዊ ነው፣ ዲሞክራሲያዊ አይደለም የሚል framing እንዲኖረው ውይይቱ አልፈለግኩም። ሀገሪቷ ችግር ላይ ናት። ዞሮ ዞሮ ግን የሀገሪቷ ችግር ላይ ትኩረት አድርጌ እኔ የፈለግኩት የሽግግር መንግስትን አስፈላጊነትና አሁን መንግስት የሚሄድበት ነገር ሁሉ ለሀገሪቷ የማይጠቅም እንደሆነ deteriorate እያደረገ መንግስት መሄዱን ለማሳየት ነው የፈለኩ።
ፕሬዚደንት ጆ ባይደን ፑቲንን የጦር ወንጀለኛ ማለታቸው ይታወሳል። ይህ ንግግራቸው ደግሞ በርካታ ሩሲያውያንን አስቆጥቷል። ፕሬዚደንት ባይደን ይህንን ቃል የተናገሩት ዋይት ሀውስ አንድ ጋዜጠኛ ለሰነዘረላቸው ጥያቄ ምላሽ ሲሰጡም ነበር። ዋይት ሀውስ ፕሬዚደንቱ ከልባቸው ይህን ነው ያሉት ብሏል። የፕሬዝደንት ፑቲን ጽህፈት ቤት ግን ይህ ይቅርታ የማይደረግለት ንግግር ነው ሲል ቁጣውን ገልጿል። በመላው ዓለም በመቶ ሺዎች የሚቆጠሩ ሰዎችን በቦምብ የገደለ ሀገር መሪ መሰል ንግግር ማድረጋቸው ይቅርታ የማይደረግለትና ተቀባይነት የሌለው ነው ሲሉ የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ለብሔራዊ ቴሌቪዥን ጣቢያቸው ተናግረዋል። ጋዜጠኛው ፕሬዚደንት ባይደንን እንዲያው ይህን ሁሉ ካየን በኋላ ፑቲንን የጦር ወንጀለኛ ሊሏቸው ፈቃደኛ ኖት ሲል ነው የጠየቃቸው። ፕሬዚደንቱ መጀመሪያ ካቅማሙ በኋላ ፈርጥም ብለው አዎ የጦር ወንጀለኛ ነው ሲሉ መልሰዋል። የዋይት ሀውስ ቃል አቀባይ ጄን ሳኬ በሰጡት መግለጫም ፕሬዚደንት ባይደን ከልባቸው እንደተናገሩ ገልጸዋል። ነገር ግን ይህ ኦፊሴላዊ አይደለም የሚሉ ሳኬ ፑቲን የጦር ወንጀለኛ ናቸው አይደሉም የሚለውን ለመወሰን ምርመራ እየተካሄደ ስለመሆኑ ማብራሪያ ሰጥተዋል። ቀስ በቀስ በአሜሪካና ሩሲያ መካከል ያለው ዲፕሎማሲያዊ ግንኙነት ከድጡ ወደ ማጡ በማምራት ላይ ነው። የፕሬዝደንቱ ንግግር ሞስኮና ዋሽንግተን ጉዳዮችን በንግግር እንዳይፈቱ ሊያደርግ እንደሚችል በርካታ ተንታኞች ያምናሉ። ከዚህ በኋላ አሜሪካ ማንኛውንም ነገር ከሩሲያ ጋር በሰላማዊ መንገድ ለማድረግ ብትቆርጥ እንዴት ከጦር ወንጀለኛ ጋር የሚል ጥያቄንም ያጭራል። አሜሪካ እስካሁን ለዩክሬን ያደረገችው ድጋፍ 1 ቢሊዮን ዶላር ደርሷል። በሌላ በኩል ፕሬዚደንት ፑቲን በቴሌቪዥን በተላለፈ ንግግራቸው ምዕራባውያንን ተችተዋል። ምዕራባውያን ሩሲያን ለመከፋፈል እየሰሩ ነው፣ ሩሲያን ለማጥፋት ሲሉ የእርስ በርስ ጦርነት ለመቀስቀስ እየጣሩ ነው፣ ነገር ግን ሩሲያውያን ለዚህ ሴራ እጅ አይሰጡም ብለዋል። አሜሪካ የሶማሊያን የዲሞክራሲ ሂደት ያደናቀፉ ባለቻቸው ሶማሊያውያን ላይ የቪዛ እገዳ ጣለች። ሀገሪቱ ይህንን ያሳወቀችው በውጭ ጉዳይ ሚኒስቴር መስሪያ ቤቱ አማካኝነት ነው። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትናንት ባወጡት መግለጫም የሶማሊያ መንግስት የምክር ቤታዊ ምርጫ ሂደቱን ባሳለፍነው ማክሰኞ ሊያጠናቅቅ ራሱ ያወጣው ቀነ ገደብ ተግባራዊ ሳይደረግ መቅረቱን ተከትሎ የዲሞክራሲ ሂደቱን በማደናቀፍ ተጠያቂ ወይንም ተመሳጣሪ ናቸው በተባሉ ተጨማሪ ሰዎች ላይ አሜሪካ የቪዛ ማዕቀብ እርምጃ መውሰዷን አሳውቋል። አንቶኒ ብሊንከን ምንም እንኳን ባለፉት ጥቂት ሳምንታት አበረታች እርምጃ የታየ ቢሆንም አሁንም ያልተያዙ ከ36 በላይ ክፍት የምክር ቤት መቀመጫዎች እንዳሉ አመላክተዋል። የምርጫ ሂደት መዛባት ላይ እንዲሁም የዲሞክራሲ ተቋማትን የሚደግፉና ሂደቱ ግልጽ እንዲሆን የሚጥሩ ጋዜጠኞችና ተቃዋሚ ፓርቲ አባላት የወከባ፣ የእስርና የጥቃት ኢላማ እየተደረጉ መሆኑን የሚያመላክቱ ተአማኒ ሪፖርቶች መውጣታቸውን ቀጥሏል ሲሉም አንቶኒ ብሊንከን መግለጻቸውን ቪኦኤ ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።